ለመጀመሪያ ጊዜ የለበስኩት የ undergraduate የመጀመሪያ ቅድመ ምረቃ ፕሮግራም ስጨርስ ነው። ስሜቱ ደስ ይላል። ምንድነው፣ አሁን ሌሎች ሀገራት የተማሩ፣ ለምሳሌ እኛ በእኔ ቤተሰብ ውስጥ ሌላ ሀገር የተማረ ሰው ነበርና ጋውኑን ይዞ ነው የመጣው። አሁን አሜሪካ ጋውን ይዘው በቃ ወደ ቤታቸው ነው ያው ይገዙታል። በቃ ልክ እንደ ልብሳቸው ይዘው ይመጣሉ እና ያ experience ድሮም ነበረን። እንዲሁ ለጨዋታ ልጅም ሆነን እናወጣና እንለብሳለን፣ ኮፍያው እናደርጋለን። ያ ስሜት ግን like የሆነ ነገር achieve አድርጌ ነው እንጂ ዝም ብዬ አይደለም የምለብሰው የሚለው ስሜት ትንሽ ለየት ያለ ስሜት አለው። እውነት ደርሼ ነው፣ እውነት በቅቼ ነው የሚለው ምንድን ነው ስሜት አለ የሚፈነቅ።
በሀገራችን ይህ ወቅት በተለየ ሁኔታ የምርቃት ወቅት እንደሆነ ይታወቃል። የተለያዩ ዩኒቨርሲቲዎች፣ ኮሌጆች ተማሪዎቻቸውን አብቅተው የሚያስመርቁበት ወቅት ነው። እኛም በዚህ ወቅት ላይ ስለ ጋውን ብናነሳስ ብለን እያነሳን ነው።
ዘመናዊ ትምህርት ሲመጣ የከፍተኛ ትምህርት ተቋም አመጣጥ ላይ ስናይ አብዛኛው ነገር የመጣው ከምዕራባውያን ነው፣ ከአሜሪካውያኖች ነው። የጋውን አለባበስ ስርዓታችንም አሁን እየተገበርን ነው ያለው በአሜሪካ አገር የሚለበሱትን የአለባበስ ስርዓቶች ነው። የአውሮፓ የአለባበስ ስርዓት ደግሞ የራሱ አለው። ባለበት የቀጠለ አለ። ወደ ከፍተኛ ትምህርት ወደ ዩኒቨርሲቲዎች የገባ አለ። አሁን የጋውን አለባበስ ስርዓቶች በጥንታዊው በጀርመን እንደገና በጣሊያን እነዚህ ዩኒቨርሲቲዎች ለመጀመሪያ ጊዜ የጀመሩበት ሀገራት ጋር ስንመጣ የራሱን በቃ ተለውጦ ዘምኖ የራሱን አካሄድ በምርቃት ስነ ስርዓቶች ላይ ይደረጋል። እንግሊዝ የራሷ አላት። አሜሪካም እንደዚሁ የራሷ አላት። ወደ ህንድ ሀገር ወደ ታች ወደ ኦሼኒያ አካባቢ ደግሞ ስንመጣ የራሳቸው አለባበስ ስርዓት አላቸው። ኢትዮጵያ ጋር ስንመጣ በአብዛኛው አሁን እየተገበርን ያለነው የጋውን አለባበስ ስርዓት የአሜሪካን የአለባበስ ስርዓት ነው ማለት ነው።
የምርቃት ጋውንን ስናነሳ የማብቃት፣ የማከናወንና የመቻል ምሳሌ ተደርጎ ይወሰዳል። በተለይ ደግሞ ተመርቆ ጋውን ማድረግና የቤተሰብን ደስታ ማየት፣ የልፋትን የጥረትን ውጤት መመልከት እጅግ ለተመራቂዎቹ ትልቅ ደስታ የሚሰጥ ነገር እንደሆነ ይታወቃል።
ትልቅ የሆነ የክብር ስሜት አለው። በቃ እንደዚህ ተመርቀን ጋውን በምንለብስ ሰዓት በቃ like የመመረቅ ስሜቱ፣ ዲግሪ የመያዙ እና በቃ እውነት ትልቅ accomplishment እንደሆነ፣ ትልቅ የሆነ የኩራት ስሜት እንዳለው ነው የሚሰማን እና በጣም ደስ የሚል ነገር ነው። 17 ዓመት ሙሉ ተምረን ይሄው ዛሬ ተመርቀናል። በጣም እኔም ቤተሰቦቼም ሁሉ ጓደኞቼም በጣም ደስ ብሏቸዋል እና ደስ የሚል ስሜት አለው።
ደስ ይላል። መጀመሪያ ስትገቢ ብዙ ነገር expect ታደርጊያለሽ። ከዛም expect ባደረግሽው ቁጥር የምታገኛቸው ነገሮች አሉ እና ደስ ይልሻል። ብዙ obstacle ኦች ነበሩ፣ እንደ ተማሪ ብዙ challenge ኦች ነበሩ። እነዛን ነገሮች አልፈሽ expectation ሽ መጀመሪያ የነበረው ጭራሽ እየጨመረ ይመጣል። ቶሎ ያ ነገር achieve እንድታደርጊ ማለት ነው።
ትንሽ ጋውን መልበስ ያስፈራል። ያንን ለመልበስ ብቁ ነኝ ወይ የሚለው ጥያቄ ሁሌም ውስጣችን አለ። ብቁ ነኝ ማለት ነው የሚለው ፈንጠዝያ አለ። ሁለቱ ስሜቶች ሁሌ እየተፈራረቁ ነው። የምርቃትም ፕሮግራም ላይ ስንሳተፍ ሙሉ ቀን ያ ስሜት ደስታውም በቃ ደረስኩ ማለት ነው የሚለውም ሁለቱ በብዙ ተማሪ ተመራቂ አይምሮ ውስጥ የሚፈራረቅና ያው ደስታን የሚሰጥ ነገር ነው። በቅድመ ምረቃ ፕሮግራም ላይ በተለይ የ color የሚንጠለጠለው እንደዚህ የሚሄደው color discipline ን የሚያሳይ ነው። ከ stripe ኡ ውጪ ያለው ኮፍያውም ጭምር ጥቁር ነው። በተለምዶ በአብዛኛው ሀገር ጥቁር ነው። ሰማያዊ፣ ወይን ጠጅ፣ ቀይ፣ ነጭም የሚለብሱ አሉ። በቅድመ ምረቃ ደረጃ አይደለም ያን የምናየው። በአብዛኛው አስመራቂዎች ወይም ደግሞ በእውቀታቸው በአስተዳደራዊ ክህሎትም በተለያየ በሚሰፈርበት መስፈርት ላቅ ያለ ደረጃ ላይ የደረሱት እንግዲህ በሀገራቸው ባለው ሕግ በዩኒቨርሲቲያቸው ሕግ የሚለብሱት color አለ። So ለዛም ሕግ አለው። ማንም ተነስቶ የፈለገውን color መርጦ አይለብስም።
አሁን ወደ እንግሊዝ ስንመጣ ለምሳሌ አይቆለፍም። ውስጥ የሚለበሰው ልብስ ይታያል። So ትንሽ ናት። ይሄ ረጅም ይሆናል፣ ነገር ግን ክፍት ነው የሚሆነው፣ ጥቁር ነው የሚሆነው። ወደ ህንድ ስንመጣ እንዲያውም traditional ይሄ ባህላዊ አለባበሳቸውን ነው አብዛኞቹ የህንድ ዩኒቨርሲቲዎች። ከዛ ከላይ እንደ scarf የሚያጠልቋት ብቻ ናት ጋውኗ። እሷ ጋውን የምንለው ወይም የ academic achievement ኡን የሚናገረው፣ መመረቁን የሚመሰክረው እሱና ኮፍያው ብቻ ነው የሚሆነው። ከዛ ውጭ ያለው ግን የራሳቸው የባህል ልብስ ነው። ስለዚህ እንደየሀገሩና እንደየዩኒቨርሲቲው ህጉ የተለያየ ነው። በእኛም ሀገር ይሄ ትርጉም ይሄ ህግ ዩኒቨርሲቲዎች ሊያወጡ ይገባል። እንግዲህ በ2016 ዓመተ ምህረት ለምትመረቁ ተማሪዎች በሙሉ እንኳን ደስ አላችሁ ልል እፈልጋለሁ።
ደስ የሚል ቀን ነው።